ክርስቲያኖች ሆይ፣ ስለዚህ ለምን ራሳችሁን ከእግዚአብሔር ወደ መለየትና ወደ መገለል ቅጣት ትመራላችሁ? ኃጢአትን ሳይሰሩና እግዚአብሔርን እየፈሩ መኖር አይሻልምን? በእግዚአብሔር ፍቅር ውስጥ መኖር አለብኝ ካላችሁ የእግዚአብሔርን ቅድስናና ፍርድ አስቡ። ቅዱስ እንደሆነና ቅድስናው ገደብ የለሽ እንደሆነ ማስታውሱ። ለቅድስናቸው ገደብ ያላቸው ሰዎች በኃጢአት ከተናደዱ ለቅድስናው ገደብ የሌለው እግዚአብሔርስ? ዮሴፍ በኃጢአት ጊዜ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ በማለት አመልጧል። እንደ ቀላል ነገር ሳይሆን እንደ ትልቅ ኃጢአት ነበር የቆጠረው። በሰዎች ፊት ኃጢአትን መስራት ትፈራለህ፣ በመላእክት ፊት ደግሞ ከዚህ በላይ ትፈራለህ። በእግዚአብሔር ፊትስ?
አምላኬን ሳልፈራ ሰውንም ሳላፍር ያሳለፍኩት ዘመን እጅጉን ሲያሳፍር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን መፍራት እንዴት ማግኘት ይቻላል? አንደኛ፣ ኃጢአትን በጣም በመጥላትና መዘዝን በማወቅ እግዚአብሔርን መፍራትን ማግኘት ይቻላል። እግዚአብሔርን መፍራትን ለማግኘት ኃጢአትን ስንፈጽም ሁኔታችን ምን እንደሆነ መገንዘብ አለብን። ኃጢአት ከእግዚአብሔር፣ ከመላእክት፣ ከቅዱሳንና ከማንኛውም መንፈሳዊ ነገር ይለየናል። ጻድቅ ሰው እግዚአብሔር በእርሱ ዘንድ እርሱም ደግሞ በእግዚአብሔር ዘንድ የሚኖር ነው። የመንፈስ ቅዱስ ቤተ መቅደስ ነው፣ መንፈስ ቅዱስም በውስጡ ይኖራል ይላል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ። በሌላ በኩል ኃጢአተኛ ኃጢአትን ሲሰራ የእግዚአብሔር ልብ ያሳዝናል። በኤፌሶን ምዕራፍ 4 ቁጥር 33 ላይ ራሱን ከእግዚአብሔር ይለያል፣ ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? እያለ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በሙሉ ይመለከታል። እግዚአብሔር ብርሃን ነው፣ ኃጢአት ደግሞ ጨለማ ነው። ኃጢአተኛ ስራዎቹ መጥፎ ናቸውና ከብርሃን ይልቅ ጨለማን የሚወድ ነው ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 19። ከእግዚአብሔር መለየት አያስፈራችሁምን? ከእርሱ ተለይቶ በጨለማ ውስጥ መኖርስ? አባካኙ ልጅ ከአባቱ ተለይቶ ነበር፣ ወደ ሩቅ ሀገር ሄደ። አባታችን አዳም ኃጢአትን በሰራ ጊዜ ከእግዚአብሔር ተለይቶ ነበር፣ በዛፎችም መካከል ተደበቀ። ኃጢአት በእውነት በእግዚአብሔር መካከል ገደብን ይሰራል። አንድ ሰው እግዚአብሔርን ወይም ከእግዚአብሔር የሚለየውን ኃጢአት መምረጥ አለበት። ኃጢአተኛ ከእግዚአብሔር ተለይቶ እንዳለ ጠንቅቆ ያውቃል። ነገር ግን ንስሐ ሲገባ ወደ እግዚአብሔር እየቀረበ እንደሆነና ከእርሱ ጋር እየተገናኘ እንደሆነ ያስባል። ነገር ግን የቅድስና ኑሮን እየመራ ከሆነና እግዚአብሔር በእርሱ ውስጥ እርሱ ደግሞ በእግዚአብሔር ውስጥ እየኖረ ከሆነ ጌታችን እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቃልም። የዮሐንስ ወንጌል ምዕራፍ 15 ቁጥር 6። ይሄ በእውነት አስፈሪ አይደለምን? ይሄም ኃጢአተኛውን ያስፈራ ይሆን? ኃጢአተኛውን የሚያስፈራው ኃጢአት ከእግዚአብሔር ጋር የማይስማማ መሆኑ ነው። ቅዱስ ጳውሎስ ከእግዚአብሔር ጋር ታረቁ እያለ ለሁሉም ሰው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ጥሪ ያቀርባል። ቀላል ግጭት ሳይሆን በጣም ትኩረት የሚሰጠው ነገር ነው። ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ይላል ቅዱስ ያዕቆብ በምዕራፍ 4 ቁጥር 4 ላይ። ይህንን ቅዱስ ዮሐንስም ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም እያለ ይደግፈዋል በዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ። ስለዚህ ኃጢአት ኃጢአተኛው ለእግዚአብሔር ያለው አመለካከት ነው። ለእግዚአብሔር ምንም ፍቅር አክብሮት የለውም። በእርግጥ ኃጢአት ከእግዚአብሔር መለየት ነው። አንድን ሰው ከእግዚአብሔር መገኘት ውስጥ እንዲወጣ ማድረግ ነው። ከቶ አላወቃችሁም እናንተ አመፀኞች ከእኔ ራቁ ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 23። ጌታችን የተናገራቸው ሰዎችን ምን ያህል ያስፈራቸው ይሆን? ከእኔ ራቁ የሚለውን ሰምቶ የሚቋቋምና የማይፈራ ማን ይሆን? ጌታችን በሩን ከዘጋባቸው ሞኝ ደናግል ጋር ይህ ሁኔታ ተመሳሳይ ነው። እውነት እላችኋለሁ አላውቃችሁም። ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ በማለት ቃየን እያለቀሰ ከተናገረው ጋር ተመሳሳይ ነው። እግዚአብሔር እናንተ ክፉ አድራጊዎች ከዚህ ሂዱ፣ እኔ አላውቃችሁም ይላቸዋል።
ለምን? ምክንያቱም ሰውየው ከእግዚአብሔር ይልቅ ዓለምን ወዷል። እስጢፋኖስ ለአይሁድ እንደተናገረው የእግዚአብሔርን መንፈስ አሳዝኖታል ብለው በመውቀሱ ተቃውመውታል። በሐዋርያት ሥራ ምዕራፍ 7 ቁጥር 51። ከላይም እንዳየነው ቃየል ከእግዚአብሔር በመለየት የእግዚአብሔር ተቃዋሚና ጠላት ሆኗል። የዚህ ሰው ሕሊና ሲነቃ እግዚአብሔርን በመፍራት አንተን እቋቋምህና ጠላት እሆን ዘንድ እኔ ማን ነኝ? የእግዚአብሔርን መንፈስ አሳዝንና ትእዛዙን እጥስ ዘንድ እኔ አቧራውና አመዱ ማን ነኝ? እርሱን እቃወምና ስልጣኑና መንግስቱን እፈታተን ዘንድ እኔ ማን ነኝ? ይላል። በዚህ ጠላትነትና እምቢተኝነት መቀጠል ስለማይችል ይፈራል። ለእግዚአብሔር ቁጣ ከተጋለጠ ደግሞ ይጠፋል። የኃጢአትንም መዘዝ ይፈራል። ኃጢአት ውስጣዊ ሰላምን ሊያሳጣው የሚችል ጭንቀት ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ ይላል በመዝሙር ዳዊት ምዕራፍ 6 ቁጥር 6 ላይ። አጥንቶቼ ታውከውልናል ፈውሰኝ ይላል በምዕራፍ 6 ቁጥር 2 ላይ። ዳዊት እንዳለቀሰው ጴጥሮስም አልቅሷል። ወደ ውጭም ወጥቶ መራራ ለቅሶ አለቀሰ ተብሎ ተጽፏል። ቅዱሳን ከኃጢአት የተነሳ እንደተሰቃዩ ሁሉ ክፉዎችም ይሰቃዩ ነበር። ለዚህ ምሳሌያችን ከሃዲው የአስቆሮቱ ይሁዳ ነው። በመንፈሱ ተጨንቆ ነበርና ሳንቲሙን ቤተ ክርስቲያን ውስጥ ወርውሮ በመሄድ ራሱን ሰቀለ። ስለዚህ በኃጢአቱ ምክንያት ሞተ። ጲላጦስ ወደ ቤቱ በተመለሰ ጊዜ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ እያለ እጁን ታጠበ። የአንዳንድ ሰዎች ስቃይ ሌሎች ሰዎችን ኃጢአታቸውን ያስታውሳቸዋል። ይህ በተራው እግዚአብሔርን ወደ መፍራት ይመራቸዋል። ለምሳሌ አንድ ሰው በሙያው ውድቀት ሲገጥመው ይህ ከኃጢአት የተነሳ ነው ሊል ይችላል። ከዚህ በኋላ እርሱ ወይም ወዳጁ ቢታመም ኃጢአቱን በማስታወስ ምክንያቱ ኃጢአቴ ነው ይላል። እንደገና ተደጋጋሚ ችግር ሊገጥመው ይችላል። ስለዚህ ለራሱ ይህ ከበዛው ኃጢአቴ የተነሳ ነው ብሎ ይነግረዋል። እነዚህ በሙሉ ከሰማያዊ ዘላለማዊ ቅጣት ባሻገር ያሉ ምድራዊ ቅጣቶች ናቸው። እነዚህ በሙሉ በዘዳግም መጽሐፍ ላይ የተጠቀሱት መርገምቶችን ያስታውሱናል። ሕጉን ለሚጥስ ሰው በሙሉ እግዚአብሔር ከጠላቶቹ ፊት የመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድር መንግስታት ሁሉ ድንጋጤ ትሆናለህ። ራስህ ለሰማይ ወፎች ሁሉ ለምድር አራዊትም መብል ይሆናል፣ የሚያስፈራቸው የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻ በቸነፈርም ይመታል። እግዚአብሔር በእብደት በእውርነት በድንጋጤም ይመታል። በቀትር ጊዜ እውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህም የቀና አይሆንም። በዘመንም ሁሉ የተጨነክ የተዘረፍህም ትሆናለህ፣ የሚያድንህም የለም። ዘዳግም ምዕራፍ 28 ቁጥር 25-29። ሁልጊዜ የተጨነክ የተገፋህም ትሆናለህ በማለት እርግማኑን በዘዳግም 28:33 ላይ ደግመዋል። ከእነዚህ ቅጣቶች የሚጠቀምና እግዚአብሔር መፍራትን የሚያገኝ ሰው የተባረከ ነው። እነዚህ ቅጣቶች ወደ ንስሐ ስለሚመሩት እግዚአብሔር በመፍራት ይኖራል። የማይጨነቅ ግድ የለሽ ሰው ግን ልቡ ይደነድንና ይጠፋል። ሰውን በምድር ላይ የሚገጥሙት ችግሮችና ቅጣቶች ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ በማለት የተናገረውን ቃል ያስተጋባል። ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችን እልከኛ አታድርጉ ይላል በዕብራውያን ምዕራፍ 3 ቁጥር 15። ሐዋርያው ጳውሎስ እንደገና ፍራ እንጂ የትዕቢትን ነገር አታስብ፣ እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራምና በማለት በሮሜ ምዕራፍ 20 ቁጥር 22 ላይ ይገልጸዋል። ክርስቲያኖች ሆይ ስለዚህ ለምን ራሳችሁን ከእግዚአብሔር ወደ መለየትና ወደ መገለል ቅጣት ትመራላችሁ? ኃጢአትን ሳይሰሩና እግዚአብሔርን እየፈሩ መኖር አይሻልምን? በእግዚአብሔር ፍቅር ውስጥ መኖር አለብኝ ካላችሁ የእግዚአብሔርን ቅድስናና ፍርድ አስቡ። ቅዱስ እንደሆነና ቅድስናው ገደብ የለሽ እንደሆነ ማስታውሱ። ለቅድስናቸው ገደብ ያላቸው ሰዎች በኃጢአት ከተናደዱ ለቅድስናው ገደብ የሌለው እግዚአብሔርስ? ዮሴፍ በኃጢአት ጊዜ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ በማለት አምልጧል። እንደ ቀላል ነገር ሳይሆን እንደ ትልቅ ኃጢአት ነበር የቆጠረው። በሰዎች ፊት ኃጢአትን መስራት ትፈራለህ፣ በመላእክት ፊት ደግሞ ከዚህ በላይ ትፈራለህ። በእግዚአብሔር ፊትስ? ችግሩ እግዚአብሔርን ከፊታቸው እንዳላስቀደሙ ሰዎች ኃጢአትን ስፈጽም የእግዚአብሔርን መገኘት አለማወቅ ነው። መዝሙረኛው ዳዊት እግዚአብሔር በፊታቸው አላደረጉትም በማለት ይናገራል። ስለዚህ እግዚአብሔርን አትፈራምና ኃጢአትን ትፈጽማለህ።
ምክንያቱም እንደማናይህ በማሰብ እግዚአብሔር በአእምሮ ውስጥም እንደሌለ ታስብና ትፈጽመዋለህ። ሰውን እንደምትፈሩ እግዚአብሔርን ፍሩ። በሰው ፊት እንደምታፍሩ ሁሉ በእግዚአብሔር ፊትም እፈሩ። ሰዎች ለእናንተ መልካም አመለካከት እንዲኖራቸው ስለምትፈልጉ በድብቅ የሚፈጽም ኃጢአት በግልጽ መፈጸም አትችሉ። በድብቅ የምንፈጽመውን በሙሉ የሚያየው እግዚአብሔርን ግን ትኩረት አንሰጠውም፣ ደግሞም አምላካችንን አንፈራም። ለምንድን ነው በእግዚአብሔር ፊት ስለምታሳዩት ባህሪ በሰው ፊት እንደምታሳዩት ባህሪ የማትጠነቀቁት? ይህ እግዚአብሔር ስለማትፈሩ ነገር ግን ሰውን ስለምትፈሩ ነው። ወደ ግብዝነትና ሰዎችን ወደ ማታለል የሚወስደውን በሰዎች ፊት ቅዱስ መስሎ መታየትን ትወዳላችሁ። በእግዚአብሔር ፊት ኃጢአትን መስራት በማትፈሩበት ሰዓት አንድ ትንሽ ሕፃን እንዳያያችሁ ግን ትፈራላችሁ። ሰራተኛችሁ ወይም እናንተ የቀጠራችሁ ሰው እንኳን እንዳያያችሁ ትሰጋላችሁ። የምትሰሩት ነገር ወይም የምትናገሩት ነገር በሰዎች ዘንድ የሚያስከስሳችሁ ከሆነ እንዳትቀረጹ ወይም እንዳትቀዱ የምትፈሩበት አጋጣሚ አለ። ስለዚህ በሰዎች ፊት በጣም ጠንቃቃ፣ ሰው በሌለበት ደግሞ ግድ የለሽ ትሆናላችሁ። ሰው በማያይበት ወቅት የእግዚአብሔር ዓይኖች ያያሉና የእግዚአብሔር እንደማትፈሩ ማስረጃ ነው። እግዚአብሔርን ወደ መፍራት ለመድረስ በሰዎች ፊት ማድረግ የምንፈራውን ነገር በድብቅ አለማድረግ በጣም ጠቃሚ ነው። በሰዎች ፊት ልትገልጹት የማትችሉት ምንም አይነት አስተሳሰብ አይኑራችሁ። ሐሳቦችን የሚፈትነውንና የሚያየውን የልቤን መሻት የሚፈትነውን እግዚአብሔርን ማፈር አለብኝ። ከውጭ በኩል በጣም ነጭ እንደሆነ ከውስጥ ግን በአጥንትና ንጹሕ ባልሆነ ነገር እንደተሞላ መቃብር መሆን የለብኝም በማለት ለራሳችሁ ንገሩት። ጌታችን ጻፎችንና ፈሪሳውያንን በእነዚህ ቃላት ነቅፏቸዋል። ከነዚህ በኋላ በሌሎች ፊት ቅዱስ የሆናችሁትን ያህል በራሳችሁ ፊት ቅዱስ ለመሆን ሞክሩ። በሌሎች ቢገለጥ ሊያሳፍራችሁ የሚችል ስራችሁንና ፍላጎታችሁን አስወግዱ። በሌሎች ፊት ስለ ስርዓት ትኩረት በሚሰጡ ቅዱሳን ፊት ማለቴ ነው። ስለዚህ ከእነርሱ እግዚአብሔርን ስለ መፍራት ትማሩ ዘንድ ቅዱሳንን ጓደኞቻችሁ አድርጓቸው። በእነርሱ ፊት ልታደርጉ የማትፈልጉትን ነገር እነርሱ ሳይኖሩ ሲቀር አለማድረግ ባህሪያችን ይሆናል። ሳታውቁት ልክ እንደ እነርሱ ልትሆኑ ስለምትችሉ እግዚአብሔርን የማይፈሩና ግድ የለሽ የሆኑ ሰዎችን ጓደኛ አታድርጓቸው። ጥንቃቄ ለሁሉ ነገር ትኩረት የምትሰጡ መሆናችሁን በመመልከት ሊሳለቁባችሁ ይችላል። ከዚህ በኋላ በመንፈሳዊ ሕይወታችሁ በጣም እየራራ እንደሆናችሁ ሊሰማችሁና የኃጢአታችሁን ጸያፍነት ልትረሱ ትችላላችሁ። በመቀጠልም ግድ የለሽና እግዚአብሔርን የማትፈሩ ትሆናላችሁ። እግዚአብሔርን ወደ መፍራት ለመድረስ ቅጣቱንና አስፈሪውን ፍርድ በአእምሯችሁ ውስጥ ማስቀመጥ ያስፈልጋል። ቅጣትን መፍራት የሰው ተፈጥሮ ነው። ያለዚያ ፍርሃት ኃጢአት በሁሉም ቦታ ሊስፋፋ ይችላል። ስለዚህ ፍርሃት ክፉውን ስራ እንደ መገደቢያ ነው። ቅጣትን መፍራት በአባታችን አዳም የተጀመረ ነው። ኃጢአት በሰራ ጊዜ ፈራና በዛፎች መካከል ተደበቀ። ፍርሃት በቅዱሳንና በነቢያት ዘንድ ሳይቀር በእርሱ ትውልድ ዘንድ ቀጥሏል። እግዚአብሔርን እርሱን ወደ መፍራትና ወደ ንስሐ ይመለሱ ዘንድ ሕዝቡን መቅጣት ቀጠለ። በመጽሐፍ ቅዱስ ውስጥ በርካታ ቅጣቶች ተጽፈዋል። በብሉይ ኪዳን ላይ የተጠቀሱ ቅጣቶች ወይም የተዘረዘሩትን እርግማኖች ብቻ ማለት አይደለም። ደግሞም የጸጋና የእውነት ኪዳን በሆነው በአዲስ ኪዳን ላይ በጌታችን በደቀ መዛሙርቱ የተጠቀሱትን ቅጣቶች ብቻ ማለትም አይደለም። ነገር ግን የመጀመሪያው መለኮታዊ ትእዛዝም በቅጣት የታጀበ ነው። ይህ ማለት ለአዳምና ለሔዋን የተሰጠው የመጀመሪያው መለኮታዊ ትእዛዝ ትእዛዜን ስላልጠበክ ሞትን ትሞታለህና በሚል ቅጣት የታጀበ ነበር። በዘፍጥረት ምዕራፍ 2 ቁጥር 17። ይህ ትእዛዝ ዝነኛ ለሆኑ አዳምና ሔዋን ለተባሉ ሰዎች የተሰጠ ነበር። እነዚህ ሰዎች ከአሁን ሰው ይልቅ የበላይ የነበሩ፣ በጣም ንጹሕ የነበሩና የኃጢአት እውቀት የሌላቸው ነበሩ። ራቁታቸውን ሳሉም የማይተፋፈሩ ነበሩ። እግዚአብሔር ይህንን ቅጣት በአምሳሉ በፈጠረው ሰው ላይ ፈጽሟል። ከንጹሕ አዳም ጋር በፍቅር ሲያወራ የነበረው እግዚአብሔር አዳም ኃጢአት ከሰራ ከፈራው ጋር አንድ አይነት ነው። ምክንያቱም እግዚአብሔር አዳምና ሔዋንን በቀጣይ ከገነት አስወጣቸው። የሕመምንና የድካምን ቅጣት ጣለባቸው። እርሷም ሰውን ያሳሳተውን እባብ ሸኮና እንድትቀጠቅጥ ተደረገች። እግዚአብሔር አዳምን ሲቀጣው አፈር ነህና ወደ አፈርም ትመለሳለህ ብሎ ነበር ያለው። ምናልባት በአዳም አእምሮ ውስጥ ጥያቄ ተፈጥሮ ሊሆን ይችላል። እግዚአብሔር ሆይ እኔ አፈር ነኝ? በአምሳል የተፈጠርኩ አይደለሁምን? ሊል ይችላል። ከዚህ በኋላ የኔ አምሳል አይደለህም። ንጹሕ በነበርህ ጊዜ የኔ አምሳል ነበርህ። ኃጢአትን ካሰብህ በኋላ ግን ይህንን አምሳልነት አጥተሃል።
አፈር እንደነበርህ ወደ አፈር ትመለሳለህ ብሎ እግዚአብሔር መልሶለት ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እስከዚህ ድረስ ታግሰን ካዳመጥን እግዚአብሔርን መፍራት እንሻለንና ፈሪሃ ልቦናን ይስጠን። ሁለተኛ ክፍል ስላለው comment ላይ ቁጥር 2 እያላችሁ ጠብቁን። ይህንን ቪዲዮ ሌሎች እህቶቻችንና ወንድሞቻችን ይሰሙት ዘንድ share በማድረግ እናካፍላቸው። Like በማድረግ ብዙ ሰዎች ጋር እንዲደርስ እናድርግ። Subscribe በማድረግም ቻናሉን ይደግፉ። እግዚአብሔርን የሚፈራ ልብ ደስ ይለዋል እንደተባለ እግዚአብሔርን መፍራት ያድለን።